መልኩም ጣዕሙም ቆንጆ ነው። እንግዲህ ይህን አርጌ መቅዱንሱንና ክዝባራውን ሁለቶችን ከጨመርኩ በኋላ ብዙም አላቆየውም። አንዴ ብቻ ክድን አርጌ አንዴ ብቻ አወጣዋለሁ፣ እንትን እለዋለሁ ማለት ነው፣ አጠፋዋለሁ እሳቱን፣ ብዙም አልቆይበትም። ምክንያቱም በደንብ ከበሰለ መቅዱንሱና። ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የሰሊና ቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ድጋሚ ደግሞ በሳምቡሳ دجاج ስራ ተመልሻለሁ። ዛሬ ማሳያችሁ የሳምቡሳ دجاج ነው። ከ دجاج ሳምቡሳ እየሰራን አሳያችኋለሁ ማለት ነው። በመጀመሪያ ጊዜ ሳምቡሳ دجاج ለመስራት የሚያስፈልጉኝ ግብአቶች እዚህ ላይ ሽንኩርት አለ፣ እዚህ ላይ ደግሞ كزبرة አለ፣ እዚህ ላይ ደግሞ ነጭ ሽንኩርት አለ፣ ከዚህ ላይ ደግሞ የተከተፈ ቲማቲም አለ፣ ከዚህ ላይ ደግሞ مقدونس አለ፣ ከዚህ ላይ ደግሞ ካሮት አለ፣ ከዚህ ላይ ደግሞ የተከተፈ ዶሮ አለኝ ማለት ነው። እንግዲህ የተከተፈ ዶሮ ማንኛውም ዶሮ መሆን ይችላል። صدر ዶሮ መግዛት ትችላላችሁ። አጥንት የሌለው ዶሮ ወይም ደግሞ ከቤት ያለችዋን የቤት ዶሮ ከትፋችሁ አጥንቱን አስወጥታችሁ መክተፍ ትችላላችሁ ማለት ነው። ግን በጣም መድቀቅ አለበት። እንደዚህ ድቅቅ ብሎ ወይም መፍጨት አለባችሁ ማለት ነው። ለመክተፍ ብዙ ከሆነ የምትሰሩት እንትን ማለት አለባችሁ፣ መፍጨት ይሻላችኋል ስለሚያደክም። እንደዚህ ዝሮ እንደዚህ ድቅቅ አድርጋችሁ ትከትፋላችሁ። እኔ የተጠቀምኩት ዶሮ ይሄን ዶሮ ነው። ይሄን ዶሮ ነው የተጠቀምኩት። አጥንት የለውም። አጥንት የሌለው ዶሮ ነው የተጠቀምኩት። ከቅመም ደግሞ እዚህ ላይ አዘጋጅቻለሁ። እናንተ ይህንን እንደ መጠናችሁ ማድረግ ትችላላችሁ። ትንሽ ማድረግ ትችላላችሁ፣ ብዙ ማድረግ ትችላላችሁ። ትንሽ ከሆነ የምትጠቀሙት ሽንኩርትም ከሁሉም ነገር ትንሽ ትንሽ ነው ማድረግ ያለባችሁ። እኔ ደግሞ ለረመዳን ስለሆነ የሚፈለገው ብዙ ነው የምሰራው ማለት ነው። ለረመዳን ነው አዘጋጅቼ ለማስቀመጥ ስለሆነ ቅድመ ዝግጅት ስለሆነ የተፈለገው እንደዚህ በብዛት ነው የማደርገው። ከዚህ ላይ ከቅመማ ቅመም ደግሞ አሉኝ። እዚህ ላይ ጨው አለኝ። ከዚህ ላይ ማጆ አለኝ። ከዚህ ላይ ደግሞ ክዝባር አለኝ። ከዚህ ላይ ደግሞ እንትን አለኝ ከሙን። ከዚህ ላይ ደግሞ እርድ አለኝ። ከዚህ ላይ ደግሞ ሸከል ቅመም አለኝ። ከዚህ ላይ ደግሞ ቁንዶ በርበሬ፣ ከዚህ ደግሞ የፈረንጅ ቃሪያ አለ ማለት ነው። የማያቃጥለው የፈረንጅ ቃሪያ አለኝ። ከዛ እዚህ ላይ ዘይት አለኝ። እንግዲህ እነዚህን ተጠቅሜ አሪፍ የሆነ የዶሮ ሳምቡሳ እሰራለሁ ማለት ነው። እንግዲህ በመጀመሪያ ደረጃ ይሄን እጥዳለሁ። ድስቴን ንጹህ ድስት አለኝ እዚህ ላይ ያዘጋጀሁት፣ ይሄንን እጥዳለሁ ማለት ነው። በመቀጠል የሚሆነው ሽንኩርት ማድረግ ነው። እናንተ እንደነገርኳችሁ እንደ መጠናችሁ ማድረግ አለባችሁ። እኔ ብዙ ስለሆነ የከተፍኩት ዶሮ ብዙ ስለሆነ እንደምታዩት በጣም ብዙ ነው የማረገው ማለት ነው። ብዙ ሽንኩርት ነው የምጠቀመው። እንግዲህ እንደዚህ ዘይት አሁን አላደርግም። እንደዚህ ከድኛ አበስለዋለሁ ሽንኩርቴን። እሺ ውዶቼ፣ አሁን ደግሞ ዘይት አደርግበታለሁ። ዘይትም እንደ ፍላጎታችሁ ማድረግ ትችላላችሁ። ማብዛትም ማሳነስም እንደ ፍላጎታችሁ። እንደዚህ በደንብ ብስል አድርገዋለሁ ማለት ነው። አሁን ደግሞ ውዶችዬ ቲማቲም ነው የማደርገው። ቲማቲሜን አደርጋለሁ። መፍጨትም ትችላላችሁ ቲማቲሙን። እኔ ግን ያው ከትፌ ነው ያደረኩት።
አሁን ብስል እስክልኝ ድረስ ከድኜ አበስለዋለሁ ማለት ነው። ውዶቼ አሁን ደግሞ ቀጣይ ስራዬ የሚሆነው ይሄንን እርድ መጨመር ነው ማለት ነው። እርዱን አሁን እጨምራለሁ። እንደዚህ በዘይት ጥብስ አደርገዋለሁ አብሬ ከሽንኩርትና ቲማቲም ጋር። አሁንም ይሄን ክድን አደርገዋለሁ። ሽታው ራሱ በጣም ነው የሚጣፍጠው። በዘይትና በሽንኩርት ከሽንኩርቱና ከቲማቲሙ ጋር በዘይት ስጣሱት ሽታው በጣም ይጣፍጣል። ጣሙም በጣም ነው የሚጣፍጠው በኋላ ላይ ማለት ነው። እንግዲህ እንደዚህ ከበሰለልኝ በኋላ እንደዚህ በደንብ በስሎልኛል። ቲማቲሙም ሽንኩርቱም እንዲሁም ደግሞ እርዱ እንደዚህ ካቁላለሁት በኋላ አሁን ቀጣይ ስራ የሚሆነው ስጋውን መጨመር ነው። የተከተፈ ዶሮ አለኝ። በነገራችን ላይ የዶሮም ሆነ የኩዳሩም ብዙ አይነት አሰራር አለው የአትክልቱም ማለት ነው። ስለዚህ አሁን ይህንን የተፈጨ ቲማቲም ጨምረዋለሁ። እንደዚህ ጨምረዋለሁ። እርዱን በዛ ማድረግ አለባችሁ። ምክንያቱም ክዝባራና መቅዱንስ ስናደርግ መልኩን እንዳይቀይርብን አሪፍ ከረን እንዲወጣው እንደዚህ እርዱን በዛ ማድረግ አለብን ማለት ነው። አሪፍ ከረን ይሆንልናል። በየጊዜው በየሰዓቷ በየደቂቃዋ ምናምን ግን ማማሰል መርሳት የለብንም። ለምን እንዳይዝብን እንደዚህ ያማሰልነ ራሱ ውሃ እንዲወጣው ማለት ነው። እንደዚህ እያማሰልነ እንደዚህ ክድን እያደረግን እናበስለዋለን። እሳቱን ቀነስ አድርገን አሁን ደግሞ ነጭ ሽንኩርት አደርጋለሁ። ቅመሞችን አረጋለሁ። አሁን ደግሞ ካሮት አረግበታለሁ። እናንተ አለመጠቀም ትችላላችሁ፣ አለማድረግ ትችላላችሁ። እኔ ግን አደርጋለሁ ማለት ነው። ብታረጉበት ግን አሪፍ ነው። አሁን ይህን ክድን አድርጌ እሳቱን ቀንሼ አበስለዋለሁ። አሁን ይሄ እየበሰለልኝ ነው። እንደዚህ ክድን እያረኩ ነው ቶሎ እንዲበስልልኝ ማበስለው ማለት ነው።
ደግሞ ቀጣይ ስራ የሚሆነው ክዝባራውን አደርጋለሁ። በመቀጠል ደግሞ መቅዶኑሱን አደርጋለሁ። እናንተ ጨመር ማድረግም ትችላላችሁ። እንግዲህ ይሄን እንደዚህ አዋህደዋለሁ። መልኩ በጣም ነው የሚያምረው። መልኩም ጣዕሙም ቆንጆ ነው። እንግዲህ ይሄን አርጌ መቅዱምሱንና ክዝባራውን ሁለቶችን ከጨመርኩ በኋላ ብዙም አላቆየውም። አንዴ ብቻ ክድን አርጌ አንዴ ብቻ አወጣዋለሁ፣ እንትን እለዋለሁ ማለት ነው፣ አጠፋዋለሁ እሳቱን፣ ብዙም አልቆይበትም። ምክንያቱም በደንብ ከበሰለ መቅዱኑሱና እንትኑ ወደ ከረኑ ወደ ጥቁርነት ነው የሚቀየረው። ሲቀጥል ደግሞ ጣዕሙ ይጠፋል። ትንሽ ገልበጥ ገልበጥ ካረግን ማጥፋት አለብን። አሁን ይበቃዋል፣ ጨርሻለሁ ማለት ነው። አሁን ቀጥታ ስራ የሚሆነው ደግሞ ወደ መጠቅለሉ ነው ማለት ነው። ይህን ሲበርድ መጠቅለል ነው። ይህንን አሁን አጥፍቼዋለሁ፣ እስከሚበርድ ድረስ እተዋለሁ። በደንብ መብረድ አለበት በደንብ ማለት ነው። አጥፍተን መቆየት አለብን። ከዛ በኋላ ነው ወደ መጠቅለሉ የምንሄደው። እንግዲህ እዚህ ላይ ሳምቡሳ አለኝ የሚጠቀለል። እነዚህን እየጠቀለልኩ መጠቅለል የማታውቁ ልጆች ካላችሁ እየጠቀለልኩ አሳያችኋለሁ ማለት ነው። ማንኛውም አይነት ሳምቡሳ ይሆናል። ግዴታ የዚህ አይነት ከረን መሆን የለበትም። እንግዲህ ውድ ቤተሰቦቼ እዚህ ላይ ሳምቡሳውን አቅርቤያለሁ። እዚህ ላይ ደግሞ የተበጠበጠ ዱቄት አቅርቤያለሁ። ምክንያቱም ማያያዣ እንዲሆነኝ። እዚህ ላይ ደግሞ የተቁላለውን ዶሮ ቀንሼ እንትን አስቀምጫለሁ። እንግዲህ አጠቀላለሉ መጀመሪያ አንድ ባንድ እንፈተዋለን ማለት ነው። ውጭ ላይ ቢያንስ ከአንድ ሰዓት በላይ ማቆየት አለብን። እንግዲህ ይህን መጠቅለል ለማትችሉ ልጆች ነው የማሳያችሁ። እጄን እንደዚህ ጓንት ለብሻለሁ። ስከትፍም እኔ ጓንት ለብሼ ነው የምከትፈው፣ ምክንያቱም እንደዛ ሲሆን እንደናንተ አሪፍ ነው። እርድ ምናምን እንደዚህ እጃችሁን አያበላሽባችሁም ማለት ነው። እየመጠናችሁ እንደዚህ ታደርጋላችሁ። እንደዚህ እንደዚህ እያደረጋችሁ ከዛ በኋላ እንዴት ነው ዱቄቱ የተበጠበጠውን ዱቄት እንደዚች ነው የማያይዛት ማለት ነው። መቁረጥም ትችላላችሁ እናንተ እንደዚህ። እንደዚህ እያደረጋችሁ መስራት ትችላላችሁ። አሁን ስጨርስ አሳያችኋለሁ ማለት ነው። እሺ ውዶቼ እንግዲህ በዚህ መልኩ ጨርሻለሁ ጠቅልዬ። አሁን ይሄን እንግዲህ እያሰርኩ እያሰርኩ አስቀምጠዋለሁ። የድጃጅ ነው ይሄ ደግሞ የድጃጅ እንትን ነው። እሺ ውዶቼ ይሄን ደግሞ እንግዲህ ጨርሻለሁ ጠቅልዬ። አሁን ይሄን እያሰርኩ እያሰርኩ አስገባዋለሁ። እናንተ በትንሽ ኪስ ትንሽ ትንሹን ፍሬ ማድረግ ትችላላችሁ። እንደገና ደግሞ በብዛት ደግሞ እንደዚህ እያደረጋችሁ freezer ውስጥ ወይም ደግሞ በረዶ ውስጥ እንደዚህ እንትን ማለት ማስቀመጥ ትችላላችሁ፣ እንዳይበላሽ። እዛ ሲሆን ثلج ሆኖ በረዶነት ሰርቶ ይቀመጣል። ለብዙ ጊዜ ማስቀመጥ ይቻላል። ለ3 ወርም ሆነ ለ4 ወርም ማስቀመጥ ይቻላል። እኔ በዚህ መልኩ እንግዲህ አዘጋጅቼ ጨርሻለሁ። ይሄን እያሰርኩ እንግዲህ አስቀምጣለሁ ማለት ነው። ግን አሁን እናንተን ጠብሼ ደግሞ ለማሳየት የተወሰነ ጠብሼ አሳያችኋለሁ ማለት ነው። መልኩ በጣም ነው የሚያምረው። እንግዲህ ውዶቼ በዚህ መልኩ ዘይት አግያለሁ። ይህን ደግሞ የጠቀለልኩትን ሳምቡሳ እንደዚህ ቀስ እያደረኩ አበስላቸዋለሁ ማለት ነው።
እንግዲህ ውድ ቤተሰቦቼ ይሄን ይመስላል። በዚህ መልኩ የተወሰነ ጠብሻለሁ ማለት ነው። በጣም ነው የሚያምረው። እንግዲህ ሞክሩት፣ ስሩና በጣም ትወዱታላችሁ ጣዕሙ እና ይህን ይመስላል ውዶቼ። ቪዲዮውን ከወደዳችሁት አስተያየታችሁ አይለየኝ፣ እንዲሁም አበረታቱኝ።